ዘነበ ፍሬ ስብሐት እባላለሁ። የብዙ ተሰጥኦ ባለቤት ነኝ። ብዙውን ጊዜ ያው ስሰራው የነበረ የኪነ ጥበብ ስራ ነበረ የምሰራው የነበረና አሁን ከተወሰነ አመታት በኋላ ያው ስራው ከልጅነት ጀምሮ የጀመርኩት ነገር ነው። ልዩ ተሰጥኦ የሚባሉ አስገራሚ ነገሮችን ወደ መስራት ገባሁ። አስገራሚ ነገሮች የሚባሉት ያ በዓለም ላይ ድንቅ ድንቅ የሚባሉ ስራዎች እየሰራው አሁን እኔ እዚህ አገር ውስጥ ይሄ talent ኤን ለማስፋት በጣም ብዙ አመት ነው መስራት የጀመርኩትና ያው ወደፊት ያድጋል ብዬ ነው የማስበውና አስተዳደጌም ከልጅነት ጀምሮ በስፖርት ላይ ነው ያደግኩት። ስፖርት ለትምህርት ቤት ትርኢት ሳቀርብ፣ ዝግጅቶች ሲኖሩ የተለያዩ እንቅስቃሴ እያደረግኩ ከአስተዳደጌ ከህፃንነት ጀምሮ ያ ነገር እየዳበረ እየዳበረ መጣና አሁን ያለሁበት ደረጃ ላይ አቅም አሁን የያዝኩትን ደረጃ ላይ ደረስኩ። በአሁን ሰዓት እያሳየሁት የመጣ በብዙ ሚዲያ ላይ እየታዩ የመጡ ስራዎች አሉ። ከዛ ደግሞ ያልታዩ ስራዎች አሉ። አሁን በአገር አቀፍ ደረጃ የተለያዩ ቴሌቪዥን ጣቢያ ላይ፣ በአፍሪካ ድንቃ ድንቅ ላይ እነዚህን ነገሮች አቅርቤያለሁ። እነዚህ ድንቅ የሚባሉ ስራ የምላቸው ነገር ምንድን ነው? አንደኛ ብረት በጥርስ ማጣመም፣ ብረቶች፣ የተለያዩ ብረቶች፣ ፎቆች የሚሰሩበት ብረቶች በጥርስ ማጣመም፣ ማጣመም ብቻ ሳይሆን የተጣመመውን ብረት በጥርስ ማቃናት። ይሄ እንደ ቀላል ላወራው እችላለሁ። ማለት ጥርስ ላይ በጣም ከባድ እንደሆነ፣ አስቸጋሪ እንደሆነ፣ ጥርስን እንደሚጎዳ በደንብ ነው ልገልጽ የሚገባኝ። አደጋ አለው እና ሊሰራ አይችልም። ብዙ ሰዎች እንደውም ጥርስ ላይ የሆነ ገጥመህ ብረት ነገር ካልሆነ በስተቀር እንዴት ብረት በጥርስ ይጣመማል? ሁሉም ሰው እኩል ነው ያለው ጥርሱና እኩል ነው ሰውነት ያለውና እንዴት አንተ የምትለይበት? እኔ በጣም ለራሴም amazing የሚሆንብኝ ስራ አንደኛው ብረት በጥርስ ማጣመም ነው። እኔ መነሻዬ ወንድሜ ነው። ግን እሱ ብቻ ነው ለማለት ፈልጌ ወንድሜ በጣም የኢትዮጵያ black belt የመጀመሪያው ከነ ወንድሙ በሊሁን ጋር ኢትዮጵያ ውስጥ የመጀመሪያ black belt ያላቸው ነው ወንድሜ። እና እሱ ነበረ በቃ ድንጋይ አድርጎ ይቀጠቀጠኝ። ይሄ ሰውነቴ በዱላ ይደበደባል፣ ባረገው ጫማ በታኬታ ለከፍተኛ ኳስ ይጫወት ነበረ። በቃ ሰውነቴ ጠንካራ ሆኖ እንዳድግ፣ ስፖርቱ ላይ እንድዳብር በጣም ብዙ ወደዛ ፍቅር አድሮብኝ ወደዛ በጣም እንዲከተል ያደርገኝ ወንድሜ ነው የመጀመሪያ። ከዛ በተረፈ elementary ላይ በእኛ እድሜ እናንተም ድንገት ልታዩ ትችላላችሁ። ትርኢት ብለው አንዳንድ ሰዎች 2 ብር፣ 1 ብር 50 ሳንቲም እያስከፈሉ በደረታቸው ሙቀጫ ምናምን እንደዚህ የተለያየ ነገር፣ አባባ ተስፋዬ መሀረቡን ወደ እርግብ ወረቀቱን ወደ ብር እንደዚህ ይሰሩ ነበር። በእኛ ጊዜ አባባ ተስፋዬ እነዚህ ሰዎች ትምህርት ቤት እየመጡ ይሰሩ ስለነበረ ራስን ወደ መፈለግ በዛን ሰዓት አንተም ትሞክር ነበረ። ስለዚህ የራሳችንን ነገር እነዚህ ሰዎች ይመስለኛል ወደ እንደዚህ አይነት ሁኔታ ሞዴል የወሰዱኝ ይመስለኝ። ከዛ በኋላ ካደክ በኋላ social media ውን በደንብ እያየ ሲመጣ የተለያየ ነገር በራስ እየፈጠርክ መምጣት ጀመር። የጀመርኩት ማለት አይምሮዬ ከልጅነት ጀምሮ ወደ ማሰብ፣ በደንብ ማሰብ፣ ስፖርቱ ላይ ከልጅነት ነው ወንድሜ እንድገባ ያደረገኝና ያ ስፖርቱ ፍቅር እያደረብህ እየጨመርክ ትሄዳለህ። በእግሬ ወንድሜ ግንድ ያስደበደበኝ ነበር በባዶ እግር ማለት ግንድ መምታት እንዲጠነክር ማለት ነው። እንዲጠነክር እነዚህ እንደገና ደግሞ የመታገል የመጎተት ነገር ጥርስ ጠንካራ እንዲሆን ጠንከር ያሉ ነገሮች ማለት በዛን ሰዓት የምታስበው እንድትሞክሩ ደረጃ በደረጃ። አሁን ብረት ማጣመም መጀመሪያ ከእንጨት፣ ከሽቦ፣ ከቦንዳ፣ ከምናምን እንደዚህ ከፍ ያሉትን ነገሮች ማጣመም ከእንጨት ነው የጀመርኩት እና እያለ አስተሳሰብ እየተሻለ ለምን ይሄኛውን በሞክር እንደዚህ ያልኩ ደረጃውን። አሁን ለምሳሌ በሆዴ ላይ ሞተር ሳይክል መኪና ማስኬድ አለሁ። ግን እነሱ ጋር መኪናዋን ከማስኬዴ በፊት ምንድን ነው መስራት? ሰዎች ሁለት ሰው ሶስት ሰው ሆድ ላይ ማቆም አለብህ። ያ ነገር እየጠነከረ ተሸክመ push up መስራት ስትጀምር እየቻልኳቸው ስትመጣ ትጨምራለህ፣ ሌላ እየጨመርክ እየጨመርክ ትሄዳለህ። ይሄ የእሳት ስራ እንደዚህ የምሰራቸው ስራዎች amazing የተባሉ ናቸው፣ ከባባዶች ናቸው። በጥርስ መኪና መጎተት ደረጃቸውን የጠበቁ ከታች ወደ ላይ ድረስ። አሁን የመጨረሻ እየሰራኋቸው ያለ ኮስተር፣ ትላልቆ ኮስተርና አይሱዚ ባስ ለመግባት እየጣርኩ ነው። ዓለም አቀፍ ባስ ነው በጥርስ መጎተት። እነዚህ ነገሮች በጥርስ ከባድ ነገር ማንጠልጠል እስከ 75 ኪሎ ማንጠልጠል ብቻ ሳይሆን 100 ሜትር 50 ሜትር ደረጃ ይዞ የመውጣት ሁለት ፎቅ ሶስት ፎቅ በጥርስ አንጠለጥልና ይህንን ሰርቻለሁ። ሁለት ጀሪካን 25 25 ይዞ መሄድ ይሄ ከባድ ነው። ለጥርስም እዚህ ላይ ላሉ ደም ስሮች እንትኖች ከባድ ጉዳት የሚያመጣ ነው። አሁን ስናገር ሰው እንዲሞክረው ሳይሆን በቃ ይሄ የተሰጠኝ ለእኔ ጸጋ ነው። እኛ ሀገር ውስጥ ላደንቀው የሚገባኝ በምላሱ ኤሌክትሪክ የሚለኩስ ልጅ አለ። ኤሌክትሪኩ ምላሱ ላይ ተቀምጦ power grinder የሚያነሳ ልጅ አለ። ቀርቦ ነበር ሚዲያ ላይ እና እነዚህ አሁን ሊሞከሩ አይችሉም። የራሱ ተሰጥኦ ነው። እኛን ሞክረን ብንል አንገኝም። ስለዚህ ሁሉም ሰው የራሱ ተሰጥኦ አለው። እንደዚህ የሚያስገርሙ ሰዎች መዓት አሉ አቅም ያላቸውና እነዚህ በዓለም አቀፍም እንደምናየው በ social media ከባባድ ስራዎች አሉ። ሁለተኛው እሳት ላይ በደንብ ነው የምጫወተው። እሳት ላይ በደንብ እጫወታለሁ ስል ሌሎች እንዲጫወቱ ምናምን ፈልጌ አይደለም። እሳት ላይ ያለው እንቅስቃሴ እሱም ከልምድ ከብዙ እንቅስቃሴ የተነሳ ነው። የመቃጠል ብዙ አደጋ ይደርሳል በእሳትም። እሳት ስራ ማለት ለምሳሌ የነደደ እሳትን መጉረስ፣ የነደደ እሳትን ሰውነት አካል ላይ አንድ part ላይ እያቃጠልክ ማቆየት። የነደደ እሳት ላይ ለምሳሌ ከባዱ ነገር ምንድነው? ምላስ ላይ አሁን ምላሳችን ስስ ነው። ስስ ስለሆነ ምላሳችን ላይ ወደ 10 12 ማይክሮ ሰከንድ የሚነደውን እሳት አቆያለሁ።
ሰዎች ይሄንን የሚመለከቱትና ከባድ እንደሆነ፣ ብዙ ሰዎች አደጋ እንዳለው፣ እንደውም በአንድ ትላልቅ ተቋሞች እንደውም ጥርስ ቢመረመር፣ ሰውነት ሙሉ አካል ብትመረመር ተብያለሁ። በዩኒቨርሲቲ ደረጃ ምርምር እናድርግና ምንድን ነው ያንተ ያለ ውስጥ ያለ ሴልህ እንደዚህ አይነት ጠንካራ፣ ለምን በ physical በክብደት ሰዎች በልጠውኝ እኔ የምሰራውን ስራ ማንም ሰው አይሰራው። ቅድም እንዳልኩት ተሰጥኦ ነው። ስለዚህ ግዙፍ የሆኑ ሰዎች የማይሰሩትን እኔ ስሰራ ሰዎች በጣም ሙያተኞች፣ ትላልቅ ታዋቂ ሰዎች እየገረማቸው እንዴት ነው ይሄ ነገር ሊሰራ የሚችለውና እንዴት መመርመር አለበት እስቲ እናጥና ምናምን የተባልኩበት ጊዜ አለና አደጋም ደግሞ አለው። ይህንን ነገር እንደው እንደ ቤተሰብም እንዳትጎዳ ይህን ነገር ብትተው የሚሉ አሉ። እንደገና ደግሞ ይሄ ነገር እኛ ሀገር ላይ ምንም ጠቀሜታ የለውም፣ ምን ታገኛለህ? እንደዚህ ከባድ ራስን ጉዳት ላይ ጥለህ ምንድን ነው የምታገኘው የሚሉ ሰዎች አሉና ብዙ አስተያየት የሚሰጡ፣ እንደውም አንዳንዱ ጠበልም ሂድ የሚልህ አለ። ወይም አስረውት ለምንድን ነው ካስቸገራቸው አስረውት ጠበል ይዘውት ለምን አይሄዱም የሚሉ ሰዎች አሉ። ከሰውነት ውጭ የሚያስቡኝ ሰዎች አሉ። ማስተላለፍ የምፈልገው በመጀመሪያ ዋልታ ቴሌቪዥንን እዚህ ቦታ ላይ መጥቼ የራሴን ፕሮግራም እንዳቀርብና ለሚቀጥለው ስራዬ እንድታይ ፈቅዳችሁ እዚህ ጋር ጋብዛችሁኝ ላቀረባችሁኝ እጅግ በጣም ሙሉ ክሩን አመሰግናለሁ በመጀመሪያ ደረጃ። ከዛ በተረፈ የኢትዮጵያ ሕዝብ ለእኔ የሚደግፈኝም የማይደግፈኝም ሁሉንም ማህበረሰብ፣ ለምን ሳይረዳ ላይደግፈኝ የሚችል ሰው ይኖራል። አልተረዳም የኔን አስተሳሰብ ማለት ላይደግፈኝ ይችላል። ግን አሁን እኔ የምሰራው ስራ አገር የሚያስጠራ ስራ ነው። ማንንም ሰው አልጎዳም፣ ማንንም ሰው እንትን አልልም። ግን የምሰራቸው ስራዎች በዓለም አቀፍ ደረጃ የሚታዩ ስለሆኑ ይህንን ነገር የምትደግፉኝም ማትደግፉኝም ሁሉንም የኢትዮጵያን ሕዝብ በጣም አመሰግናለሁ። በበለጠ ደግሞ ፈረንሳይ ላይ አካባቢ ያላችሁ የሚዲያ ሰዎች ጓደኞቼ በዚህ ስራ ብዙ ነገር እንዲሄድና አቅጣጫ እንዲይዝና እንድደገፍና አሁን ለእሁዱ ለማዘጋጀው ዝግጅት የምትተባበሩ ጠቅላላ እጅግ እጅግ በጣም አመሰግናለሁ። ለበደልኳቸው ላጠፋኋቸው ደግሞ ይቅርታን እሰጣለሁ። አዎ፣ የተረሳ አንዱ ትልቁ ነጥብ ደግሞ ምንድነው? እነዚህ ሁልጊዜ የምሰራቸው ስራዎች ሁሌ ከመስራቴ በፊትም ከመስራቴ በኋላም መጨረሻ የምናገራቸው ነገሮች ምንድነው? ይሄ ስራ የኔ talent ነው፣ የእናንተ talent አለ። ይሄ ስራ ከ30 ዓመት በላይ ነው የሰራሁት የምሰራቸው ስራዎች። ስለዚህ ዝም ብሎ በቀላሉ በአጭር ጊዜ የሚሰራና የሚሞከር ስላልሆነ ማንኛውም ሕፃን የለ፣ ወጣት የለ፣ ጎልማሳ የለ፣ ማንም ሰው እንዳይሞክረው፣ ሁሉም ሰው የራሱ talent አለው ነው የምለው። አመሰግናለሁ።